ሰላም guys፣ ኢትዮ Adobe in a Minute ነን። ዛሬም በሌላ ቪዲዮ ተመልሰን መጥተናል።
Swag, bitch.
ዛሬ ሰዓታችሁን እንቆጥብላችሁ ነው የምንለው። እንግዲህ ዛሬ በጣም ሰዓታችንን የሚቆጥብልንና የ editing ስራ ላይ ስንቆይ እንዳይደብረን የሚያደርገንን ነገር ነው ማስተዋወቃችሁ Adobe Premiere Pro ላይ ዛሬ ሰዓታችሁን እንቆጥብላችሁ ነው የምንለው። ዛሬ የምናስተዋውቃችሁ ሶፍትዌር ሰዓታችንን በእጥፍ የሚቆጥብልንና በጣም የ editing ስራችንን እንድንወድ የሚያደርገን ነገር ሲሆን እሱም Media Encoder ይባላል። Download ለማድረግ የ website iGetintoPC ወይም ደግሞ any የ Adobe application ኖች የምታወርዱበት website ላይ የምታገኙት ሲሆን Media Encoder ይባላል። So Media Encoder እንዴት ነው የምንጠቀመው? Download ካደረግነው በኋላ የትኛውንም የ Adobe software install እንደምናደርገው እሱንም install እናደርገዋለን። Install ካደረግነው በኋላ ግን just እሱ መክፈት አይጠበቅብንም ከዛ በኋላ ማለት ነው። ከ Illustrator ጋር፣ ከ Premiere ጋር፣ ከተለያዩ የቪዲዮ editing እንትኖች ጋር ራሱን link በማድረግ ልክ ኤክስፖርት በምናደርግበት ሰዓት ላይ አማራጭ ይሰጠናል። በራሱ በሶፍትዌሩ ነው ኤክስፖርት የምታደርጉት ወይስ በ Media Encoder ነው የሚል አማራጭ ይሰጠናል። እሱን አማራጭ በመጠቀም በሱ ማድረግ እንችላለን ማለት ነው። So የእሱን ሁለት ጥቅሞች ልንገራችሁ እዚህ ጋር። አንደኛ ስራችንን ሳናቆም እንድንሰራ ያግዘናል። ያ ማለት ምን ማለት ነው? Premiere Pro ላይ ኤክስፖርት ማድረግ ስንጀምር ግዴታ ኤክስፖርት እስኪያልቅ ድረስ ስራችንን አቁመን መጠበቅ አለብን። ያ ደግሞ ሰዓታችንን የሚገልብን ነገር ነው። So ሁለተኛው ደግሞ የቪዲዮ ኤክስፖርት ፍጥነቱን ይጨምራል። Just የተሰራው ኤክስፖርት ለማድረግ ብቻ ስለሆነ ሶፍትዌሩ በተሻለ ፍጥነት ኤክስፖርት ለማድረግ ያግዘናል ማለት ነው። እንዴት ነው ኤክስፖርት የምናደርገው? እዚህ ጋር እንደምታዩት እኔ ቪዲዮዬን ሰርቼ ጨርሻለሁ። እንደምታዩት ቪዲዮዬን ከጨረስኩኝ በኋላ በፋይል ጋር በመሄድ ኤክስፖርት ማድረግ ይቻላል። በ short key ደግሞ Control M ን በመንካት ወደ export session ሄዳለሁ ማለት ነው። እንደምታዩት እዚህ ጋር export session ከመጣልኝ በኋላ ባስቀመጥኩት preset መሰረት እዚህ ጋር ተስተካክሎ መጥቷል። Preset ማስተካከል ምናምን በሌላ ቪዲዮ የምንመለከት ሲሆን so በእኔ preset መሰረት ተስተካክሎ ከመጣ በኋላ just አሁን የሚቀረኝ ምንድነው? ስም ሰጥቼዋለሁ፣ location መርጬለታለሁ፣ ኤክስፖርት ማድረግ ነው ማለት ነው። ኤክስፖርት ለማድረግ እዚህ ጋር የምታዩት ቦታ ላይ Adobe Premiere Pro 2023 ላይ እዚች ጋር export button ኗ አለች ማለት ነው። ከእሷ ጎን ግን እዚህ ጋር የምናየው send to Media Encoder የሚለው ሌላኛው part እና ኤክስፖርት የምናደርግበት አሁን ስለሱ የምንማረው ነገር ነው ማለት ነው። Send to Media Encoder ብንለው ወደ Media Encoder ይልከውን ቪዲዮአችንን፣ ቪዲዮ እዛው ኤክስፖርት መሆን ይጀምራል። እኛ Premiere Pro ኣችንን ይዘን ስራችንን መቀጠል እንችላለን ማለት ነው። So click አድርገነው እንዴት እንደሚሆንና እንዴት እንደምናስጀምረው እናያለን። So send to Media Encoder ስለው ፋይሉን ወደ Media Encoder ልኮታል። Premiere Pro ኣችን ደግሞ በዚህ መልኩ ተመልሶ መጥቷል ማለት ነው። አሁን እኛ Media Encoder ቀደም ብሎ ስለተከፈተ እዚህ ጋር እንደምናየው የላክነው ፋይል እዚህ ጋር ready ብሎ መጥቷል። ስሙ አለ፣ ቦታው አለ፣ ሁሉ ነገር አለ። ግን ስምና ቦታ ያላስተካከልን እንኳን ቢሆን ድንገት እዚህ ጋር እቺ link በመንካት ስምና ቦታ፣ ስም እዚህ ጋር እንደምታዩት ማስተካከል ይቻላል። ቦታም መምረጥ ይቻላል የፈለግነው ቦታ ላይ ማለት ነው። መርጠን save ማድረግ እንችላለን። Save በምንልበት ሰዓት እዚህ ጋር ready ብሎ መጥቷል። የሚቀረን ምንድን ነው? እሱ ላይ መርጠን start ማስደረግ ነው ማለት ነው። ያው እንግዲህ እንደምትመለከቱት ቪዲዮ ኤክስፖርት መደረግ ጀምሯል። እዚህ ጋር ያለበትን status እስከየት ድረስ እንደደረሰ ቪዲዮ እየተንቀሳቀሰ ነው የሚያሳየኝ። እዚህ ጋር የሚሄድበትን ነገር መቆጣጠር እችላለሁ። ከዛ በተጨማሪ ግን ሰዓት ይቆጥብላችኋል ያልኳችሁ ዋናው ነገር Media Encoder ኣችንን minimize አድርገን ወደ ቀጣዩ Premiere ስራ መግባት እንችላለን ማለት ነው። At a time export እየሆነም እየሰራንም ጊዜያችንን እንቆጥባለን። ጠቃሚ ሆኖ ካገኛችሁት like፣ comment፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ቻው።